ጤና ይስጥልን። ሁላችሁም ሰላም ብያለሁ። ሰላማችሁ በያላችሁበት ቦታ ይብዛ። Part 3 በዚህ ተጠናቋል። Part 4 ይቀጥላል ማለት ነው። ሁላችሁም share፣ like እያደረጋችሁ ፕሮግራሙን እንድትከታተሉ እናሳስባለን። መልካም ጊዜ ተመኘን። መልካም ቆይታ።
ትልቅ ነገር ነው ልንገርሽ፣ ሁሉን ነገር ግን እባክህ በአደባባይ ግን ስለ ራሴ እንድናገር ክፍሌ ዘግቼ ማለት እኮ ነው ያቀረኝ። ምን ላድርግ? እሺ ንገረኝ። ደግሞ ማለት አላሳዝንም?
በቃ ያለሁበት ሁኔታ relationship ውስጥ እንድገባ አይፈቅድልኝም።
ምክንያቱም እንድትወደኝ እሺ ቅረበኝ።
አልችልም፣ አልችልም። ምክንያቱም አንቺ ያለሽበት
እያሉ እኔ ግን እዚህ ምን እያረኩ ነው? ከአንተ ጋር ነገሬን ወጉን ሁሉ የሴት ወጉ ራሱ ጠፍቶብኛል።
እድሌ ጣዬ ክፍሌ ባረኩት በፍቅሬ ግሌ እንዲሆን የውሃ አጣጬ መረጥኩት ከሁሉ አብልጬ እሱ ነው እድሌ እሱ ነው ለእኔ ሕይወት የተወሰነው አይኖቼን እሱ ላይ ጥዬ ከወንዶች መሃል።
ያስሚንዬ፣ ምንድን ነው የምሰማው? What's going on? ምንድን ነው ሚዲያ ላይ እየሰማሁት እያየሁት ያሉት ነገር?
ምን ሰማሽ?
ከጆ ጋር የተነጋገርሽው ንግግር ነው።
ፍቅር ራሁ ፍቅር።
በዚህ አይነት ፍቅር አለ?
ራሁዬ በእናትሽ ተይኝ ዛሬ በቃ ራሴን በጣም አሞኛል። እባክሽን የኔ ቆንጆ ተረጅኝ። አሞኛል በጣም።
ራስ የሚያሳምን ፍቅር በየሚዲያው እየወጣሽ እየለፈለፍሽ ራስ የሚያሳምን ፍቅር ምን የሚሉት ነው? እንዲህ ከመቼ ጀምሮ አንቺ እንደዚህ አይነት ሰው የሆንሽው? እኔ እኮ ሳቅሽ እንደዚህ አይደለሽም። ምን ማለት ነው? ለክብርሽ አትጠነቀቂም? ሴት አይደለሽ?
ራሁ ዝም በይ በቃሽ። እንደዛ አትበይኝ።
ጓደኛ እኮ ነሽ። እንደ ጓደኝነት የተሰማኝን ነገር መናገር አለብኝ። እነግርሻለሁኝ። እንዴት እንደዚህ ታደርጊያለሽ?
እየተሰቃየሁ ነው ራሁ፣ በእናትሽ ተይኝ በቃ።
ብትሰቃይስ እንዴ? ፍቅር እንደዚህ ነው የሚገለጸው?
እና ታዲያ የት ላግኘው ታዲያ? 6 ወር ሙሉ እኮ ላኩለት inbox 6 ወር ሙሉ።
አማክረሽኛል፣ እኔ ነግረሽኛል፣ አውርተሽኛል። ጓደኛሽ አይደለሁም?
ለማንም የምነግረው ነገር አለም። በቃ ይሄ የውስጤ ቁስል የራሴና የግሌ ችግር ብቻ ነው። ራሁ በእናትሽ please።
አደባባይ ላይ አውጥተሽ በሚዲያ ላይ ለሁሉም ሰው አወራሽው።
በቃ በቃ ያበጠ ይፈንዳ። በቃ አፈቅረዋለሁ፣ እወደዋለሁ። በጣም ሲበዛ ሲበዛ ነው የምወደው። በቃ I don't care።
አይደለሽም?
አዎ አብጃለሁ፣ በፍቅሩ አብጃለሁ።
እሺ አብጃለሁ እንደዚህ ሆኛለሁ ብለሽ በ confidence እኮ እያወራሽኝ ያለሽው በጣም እኔ በጣም ተገርሜብሻለሁ የእውነት። መልሽ ምን ማለት ነው? ምን አስበሽ ነው? ቤተሰብ እኮ አለሽ፣ ጓደኞች እኮ አለንሽ።
በቃ ይስሙ። አሁን ከምሰቃየው ስቃይ በላይ እኮ ምንም የምሰቃየው ነገር የለም። ራሁ መጀመሪያ እኔን እወቂ። እኔ እዚህ ጋር ያለሁትን ስሜት ሲተረጂ መጀመሪያ ስለ ሰው
ተረዳውሽ እኮ፣ ግን እንደዚህ ነው ወይ የምትገልጪው? እንደዚህ ነው ወይ የሚደረገው?
Care በቃ ራሁ ስለ ሰው አይመለከተኝም። አበደች ይበሉ በቃ። አዎ በጆኒ ፍቅር አብጃለሁ። በቃ I don't care።
አንቺ እኮ ሴት ነሽ፣ ቤተሰብ አለሽ፣ ጓደኛ አለሽ። እንዴ do you think አሁን እናትና አባትሽ ይሄን የሚረዱሽ ይመስልሻል? ኦ አፍቅራው ነው እንደዚህ ያለችው ሚዲያ ላይ ብለው የሚሉሽ ይመስልሻል? እንዴ ጎረቤቶቻቸው ሄደው ስም እኮ የሚያወጡላቸው ይሄ አይገባሽም? ይሄ ማሰብ አቅቶሽ ነው? ከመቼ ጀምሮ ነው አንቺ እንደዚህ አይነት ሴት የሆንሽው ያስሚን? ነው የእውነት እኔ የእውነት አፍሬብሻለሁ። በጣም አዝኜብሻለሁ። በጣም ማለት ነው። እንደዚህ ጠብቄሽ አላውቅም በፍጹም። እረዳሻለሁ። ፍቅር ምን እንደሆነ ይገባኛል። ያለሽበት ስሜት ይገባኛል። እኔም አልፌበት አውቃለሁኝ። ግን እንደዚህ አይደለም እንዴ! ክብርሽን መጠበቅ አለብሽ። ለራስሽ መጠንቀቅ ነበረብሽ።
በዚህ ሰዓት አንድ ነገር ልንገርሽ፣ መኖሩ እንኳን አስጠልቶኛል። የምር ማለት ነው። መኖሩ እንኳን አስጠልቶኛል የምር።
እኔ ልታለቅሽ አይደለም እንደዚህ እያልኩሽ ያለሁት ስለማስብልሽ ነው፣ ስለምወድሽ ነው፣ ጓደኛዬ ስለሆንሽ ነው።
ነው የምፈልገው። በቃ
እሺ፣ ስህተትሽን at least እመኚ፣ ተቀበይ። ስህተት ነው የሰራሽው፣ ስህተት ነው የሰራሽው፣ አለቀ።
ለመንኩት፣ ታውቂያለሽ፣ ለመንኩት። ምንም ምንም እንደዛ ራሴን አዋርጄ እንኳን ሊወደኝ አልቻለም።
እኔን አታማክሪኝም? Do you think understand ማላደርግሽ ይመስልሻል እንዴ? አይደለም። አንቺ እኔ እና አንቺ እኮ በጣም ብዙ ነገር ያሳለፍን ጓደኛሞች ነን። እንዴት ነው የምታስቢው? እና ሚዲያ ላይ ወጥተሽ ስለነገርሽው አሁን እሱ በቃ እወድሻለሁ ብሎ እንዲልሽ ነበር የጠበቅሽው? አያውቅሽም እኮ፣ የት ያውቅሻል? ያውቅሻል? ትተዋወቃላችሁ? ባለትዳርስ ቢሆን?
ባለትዳር አይደለም ራሁ።
Okay፣ ባለትዳር አይደለም። Girlfriend ብትኖረውስ? Girlfriend አለችን ብሎ እንዲልሽ ፈለግሽ? የሚዲያ ሰው እኮ ነው። ስለ status ኡ ምንም ልታውቂ የምትችይበት ምንም አይነት way የለሽም። እንዴ አንቺ እንዴት ነው በዚህ መጠን ለማታውቂው ሰው ራስሽ እንደዚህ የምትይው? Look at you፣ ምን እንደምትመስዪ። እንዴ እንዲህ አልነበርሽም እኮ፣ ምን ሆነሽ ነው?
አፈቅረዋለሁ ራሁ፣ please። ስለ ፍቅር እኮ ምን ታውቂያለሽ አንቺ? ስለ ፍቅር ሀያልነት የምታውቂው ነገር እኮ የለም። እኔ በዚህ ሰዓት አለሱ መተንፈስ እንኳን አቅቶኛል ራሁ በቃ።
ይሄ እብደት ነው፣ ፍቅር አይደለም።
አዎ አበድኩ፣ አበድኩኝ በቃ። አዎ እሺ በቃ ምን ይጠበስ? እሺ ንገሪ። አበድኩ በቃ፣ ራሴን ጠላው ልንገርሻ፣ የምር ማለት ነው። መፈጠሬን ነው የጠላሁት። በቃ አበድኩ በቃ። ግን ሊወደኝ አልቻለም። ታየኝ።
እንዴት ይወድሻል? ድሮ የት ያውቅሻል እንዴ? የማያውቀውን ሰው እንዴት ነው? እኔ እኮ አልፈርድበትም በልጁ። የት ያውቅሻል? የማያውቀውን ሰው okay ብሎ እሺ ብሎ እንዲመጣልሽ ነው የፈለግሽው? በጣም ብዙ መንገዶች ነበሩ እኮ ወደ አንቺ ወደ ህይወትሽ ልታስገቢ የምትችይው፣ ግን አጥፍተሻል።
መንገድ እሺ ንገሪኝ። በምን?
በቃ ጥፋትሽን admit አድርጊ። እኔ ይህንን ነው እየጠየኩሽ ያለሁት እንደ ጓደኛ፣ ጥፋትሽን እመኚ።
እናትሽ ራሁ እሺ፣ እንዴት የኔ ላድርገው ንገሪኝ። እሺ መንገዱን እሺ፣ በእናትሽ ስሞትልሽ።
ቤት ይኸውልሽ ያስሚንዬ፣ እኔ ጓደኛሽ ነኝ፣ እንደ ጓደኛ ነው የምነግርሽ። ከዚህ ውጭ ምንም ልረዳሽ የምችለው ነገር የለም። ልጁ አያውቅሽም። ማያውቅሽን ሰው አፍቅረኝ፣ ውደደኝ፣ እወዳለሁ ብለሽ ማስገደድ አትችይም። በቃ አለቀ። ይሄ ከዚህ ውጭ ሌላ ምንም ልነግርሽ የምችለው ነገር የለም። ሌላ መንገድ ካለ አብረን እንፈልጋለን፣ አብረን እናያለን። ስለ ልጁ ማጥናት ካለብን አብረን እናጠናለን። ከዛ ውጭ ግን አሁን ቤተሰቦችሽን ይቅርታ ጠይቂ፣ ጓደኞችሽን ይቅርታ ጠይቂ።
I don't care ስለማንም ራህዋ፣ ማንም በቃ አይመለከተኝም። በቃ።
አያገባኝም። እንደዛ የምታስቢ ከሆነ የራስሽ ጉዳይ። ቻው።
እሺ ቻው።
አጨቃኝ ወደዛ እንዴ አልበዛም እንዴ?
እሱ።